ወቅቱ 2005 ዓ.ም ነው። በሀገራችን የመጀመሪያ የሆነው የህብረት ጋብቻ ስነ ስርዓት በአዲስ አበባ እውን የሆነበት ወቅት። ከአራቱ የኢትዮጵያ አቅጣጫዎች የተውጣጡ ጥንዶች በየራሳቸው ባህልና ባህላዊ አለባበስ በደስታ ስሜት የነጠላ ኑሯቸውን ቋጭተው በትዳር ተጣመሩ። በዚያ ዕለት እንዴት እንደተገናኙ፣ ምን እንደተሰማቸው በወቅቱ ስሜታቸውን እንዲህ አጋርተውን ነበር።
ይሄ ነገር በኢትዮጵያ ደረጃ ቢለመድ አሁን ይሄ ይመስለኛል በአፍሪካ እንደውም ብቸኛ ነገር ይመስለኛል። 1000 ሙሽሮችን ሞሽሮ ማቅረብ ማለት በጣም ትልቅ ነገር ነው። ይሄ ነገር ወደፊት የሚለመድ።
ሰርጉ በጣም ከጠበቅነው በላይ ነው። በጣም ነው ያስደሰተን። እንዲህ ብሎ ቢቀጥል በጣም ደስ ይለኛል።
የሀገራችንን ወግና ባህል ከሰርግ ጋራ ከጋብቻ ጋራ ባያያዘ ሁኔታ፣ በተለይም ደግሞ በሀገራችን ከሚገኙ ከ80 በላይ ብሔር ብሔረሰቦችና ሕዝቦች የተውጣጡ ጥንዶችን በአንድ ላይ ለመሞሸር የተዘጋጀ ሁነት ሆኖ በመጀመሪያው ሁነት ላይ 42 ብሔረሰቦች የተወከሉበት መሆኑ ለእኔ በጣም ልዩ ቦታ ነበረው። ከመጀመሪያነቱ አንጻር ትልቅ የስኬት መለኪያ ነው ብዬ የምለው እሱ ነው ማለት እችላለሁ።
ትዳር ተቋም ነው። እንክብካቤና ጥንቃቄ የሚፈልግ የህይወት ዘመን ቃል ኪዳን። በ2005 ዓ.ም በኤሚነንስ ሶሻል ኢንተርፕራይነርስ የተዘጋጀው የየሺ ጋብቻን ለየት የሚያደርጉት በርካታ ጉዳዮች አሉ።
በመጨረሻ አንድ ቀን ያው እንደ አልፈራት ብዬ አልኮል ምናምን ጠጥቼ ነበረ። የተወሰነ አንድ 3 ብርጭቆ ወይም 1 ሊትር ጠላ እና አንድ መለኪያ አረቂ ነበር። ከዛ ነው ወደ ፍረት ጠየኳት። አውቃ ነው ግን አለኝ ምናምን ነገር እያለች አሾፈች። ግን እኔም ተስፋ አልቆርጥም ብዬ ቆየሁኝ እና 10ኛ ክፍል በምንገባበት ሰዓት ከመስከረም በኋላ ትምህርቴ ምን ትቼ ማለት ነው በቃ እሷን ነው ስመለከት ሙል የነበረ። ከመሀል አንድ ቀን ያው ደፍሬ ደግሞ ጠየኳትኝ። ከዛ ያው ልንስማማ እስከ አሁን ላይ ደርሰናል ማለት ነው።
እየዋለ እያደረ እንትን ሲለኝ በጣም ነው ደስ ያለኝ። ልጁንም ወደድኩት፣ ባህሪውንም ምንም ስለማውቅ ደስ ብሎኛል፣ ወደድኩት።
የ class ጓደኛሞች ነን፣ ሻይ ቡና መባባል አለብን በሚለው ተገናኘ። ስልኳን ተቀበልኳት። ከዛ በቃ እየደወልኩ መገናኘት ጀመር።
ከዛ እየደወለልኝ እየተገናኘን ሻይ ቡና እያለን ምናምን ወደዚህ ሁኔታ ገባን።
ለዛሬው የሺ ጋብቻ ሙሽሮች 1000 ኪሎ ግራም ዳቦ ስንጋግር በዓለም ድንቃድንቅ መጽሐፍ ላይ የኤሚነንስ ዳቦ እንዲመዘገብ ብቻ አይደለም። ዋና መልእክታችን ኢትዮጵያ የዳቦ ቅርጫት ነበረች፣ አሁንም ትሆናለች የሚል የዚህ
አንድ ቀን አጋጣሚ አባቷ እዛ በሆነ ምሰረን መጣች እና በዛው አጋጣሚ አገኘኋት። በጣም አፈቀርኩት። በቃ ልቤን እሷን እሷን እያለች ነበር።
ጓደኛ ነበረቻት ሰፈር ጎረቤቴ፣ እሷን ብላ ስትመጣ ነው ያገኘኋት።
ይህ ለመጀመሪያ ጊዜ በተለየ ሁኔታ በብሔረሰቦች አደባባይ የተሰናዳው ሁነት ብዙዎችን በጋራ ያሰባሰበ፣ የሀገራችንን ብዝሃ ባህል አጉልቶ ያሳየ፣ የጋብቻን ባህላዊና ማህበራዊ ፋይዳን ከፍ ያደረገ ታላቅ ዝግጅት ነበር። በወቅቱ ኢትዮጵያውያን በህብረት ደስታቸውን አብስረዋል። በየቋንቋቸው ዘፍነዋል፣ እንደየችሎታቸው ጨፍረዋል። በጋራ ከአንድ ማዕድ ቆርሰዋል። በአብሮነት ዳቦ ቆርሰው ለትዳር ሕይወታቸው ስምረትን ተመኝተዋል። የ2005 ዓ.ም የየሺ ጋብቻ ስኬታማነትና በወቅቱ የተጋቡ ጥንዶች ዛሬ ያሉበት መልካም የትዳር ሕይወት የድርጅታችንን ራዕይ እውን መሆኑን ማሳያ ናቸው።
የሺ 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 ብቻ ተወዳዳሪ የለዋቻ።
ያሜንት ኢቨንትስ በ2015 ዓ.ም የሺ ጋብቻ ካርኒቫልና ኤክስፖን ሲያዘጋጅ ሀገራችን የጀመረችውን የብልጽግና ጉዞ የተረጋጋ ቤተሰብን በመመስረት ለማጠናከር ነው። በሀገራችን እየተስተዋለ ያለውን የእርስ በርስ ጥላቻና ቁርሾን በፍቅር ለማከምም ጭምር ነው።
አሁን እያየነው ያለውን ክፍተት፣ እያየን ያለነውን ችግር የሚገጥመን እርስ በርስ ባለመተዋወቃችን፣ የተሰጠንን ጸጋ፣ ለበጎ የተሰጠንን ጸጋ በደንብ ባለመረዳት ወደ መጥፎ የመቀየር አዝማሚያ ያለመተዋወቅ ችግር ስለሆነ እንዲህ አይነት ሁነቶች ኢትዮጵያውያኖችን ከጫፍ ጫፍ ሰብስቦ ኢትዮጵያን በደንብ ለማየት እድል ይሰጣልና ትልቁ ነገር እርስ በርሳችን እንድንተዋወቅ፣ ኢትዮጵያ ምን እንዴት እንደምታምር ብቻ ሳይሆን ምን ያክል ጸጋ እንዳለን የሚታይበት ነውና።
ኢትዮጵያን እያንዳንዳችን ለማሻገር የበኩላችን አስተዋጽኦ ማድረግ አለብን ብለን እናስባለን። ስለዚህ የሺ ጋብቻ ካርኒቫልና ኤክስፖ ይህንን አጉልቶ ያወጣል። የዓለም አይኖች ሁሉ ወደ ኢትዮጵያ ይመጣሉ ብለን እናስባለን። እንግዲህ በዚህ ሁኔታ በደመቀ ሁኔታ ዝግጅቱን እናካሄዳለን።
በለውጡ ወቅት የተሰሩ ሜጋ ፕሮጀክቶችን በማስተዋወቅና የቱሪዝም ፍሰትን በማሳደግ የገቢ አቅማችንን ለማሳደግም ግብ ጥሎ ነው።
አፍሪካውያኖችንም የጋበዘ ኢትዮጵያውያኖችንም ያጠቃለለ ጋብቻ ስለሆነ የሀገር ውስጥ ቱሪዝምንም የውጭ ቱሪዝምንም ወይንም ከኢትዮጵያ ውጭ ያሉ ቱሪስቶችም ስለሚመጡ ዓለም አቀፍ ቱሪስቶችንም የሚጋብዝ ከመሆኑ አንጻር ከቱሪዝም የምናገኘውን ገቢያችንም ከፍ ያደርግልናል ማለት ነው እና ኢኮኖሚያዊ፣ ፖለቲካዊና ማህበራዊ ፋይዳ አለው ብለው ያቀረቡት ነገር እነሱ ካቀረቡት በላይም በደንብ ከተሰራ ካቀረቡት በላይ ፋይዳ ያለው ፕሮጀክት ነው።
ይህንን የየሺ ጋብቻና የካርኒቫል ኤክስፖ ደግፈን አጋር ሆነን ለመስራት ስንመጣ ቤተሰብን ማገዝ ያው ሀገርን መገንባት ነው የሚለውን መርህ ተከትለን ቤተሰብ ሲመጣ መጀመሪያ የምትታሰረው እናት ናት። ስለዚህ እናት ካለ ደግሞ እናት ባንክ አለ። ሀገራችንን ባህልና ቱሪዝሙን በማሳደግ በዓለም ደረጃ ሊያስተዋውቅ በተዘጋጀው በዚህ ፕሮግራም ላይ እኛ ደግሞ እንደ እናት ባንክ ድርሻ አግኝተን ከፋይናንስ ማቅረብ ባለፈ እዚህ ላይ ትልቅ አስተዋጽኦ ለመጫወት ከያሜንት ጋር የጋራ መግባባት ስንገባ እጅግ በጣም እድለኛ ነን ብለን ነው።
የሺ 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 ብቻ ተወዳዳሪ የለዋቻ።
ያሜንት በረጅም ጊዜ እቅዱ የቤተሰብ ማዕከልን በመገንባት የተለያዩ ማህበራዊ ችግሮችን ለመፍታት እቅድም አለው። ሁሉም ዜጋ ለሀገሩ አቅሙ የፈቀደውን የሚያደርግ ከሆነ ሀገር ችግሮቿን ለመሻገር ብዙ ጊዜ አይፈጅባትም። በጋራ ቆመን ለጋራ ሀገራችን እንስራም።
በጣም የተሻለ ዓለም ኢትዮጵያን የሚያይበትን ሁነት በተሳካ ሁኔታ ለማካሄድ እንደ ትልቅ ግብአት ይሆነናል ብለን እናስባለን።
ኢትዮጵያን ከፍ እናደርጋለን። የበኩላችን አስተዋጽኦ እናደርጋለን። የኢትዮጵያ ከፍታ የሁላችን ከፍታ ነው። በጎ በጎውን እናወራለን። I think ነገሮቻችን በሙሉ በውጤት ይጠናቀቃሉ ብለን እናምናለን።
የጋራ ጠላታችን የሆነውን ድህነትን ድል በመንሳት የሀገራችንን ስምና ዝናም ከፍ እናድርግ። ያሜንት ኢቨንትስ።